በሴት ልጅ ተሰቃይተህ ታውቃለህ? ዛሬ የማቀርብልህ የቆንጆ ሴቶችን ደካማ ጎን በማወቅ አንተም እንዴት በፍቅር እነሱን ማንጨርጨር እንዳለብህ ነው። ይህ መስተፋቅር የተሰኘ ፕሮግራሜ ነው። ስለ ፍቅር የተለያዩ ምክሮችንና ጉዳዮችን የማነሳበት የምመክርበት ፕሮግራሜ ነው። ይመቻችሁ፣ ፈታ ፈታ በሉልኝ። ሰላም ውድ ተከታታዮቼ፣ የቆንጆ ሴቶችን ደካማ ጎን እስኪ በአጭሩ እኔ የቆንጆ ሴቶች ደካማ ጎን፦ ሴትን ማማለል ልክ የቆመ መኪና እንደ መግፋት ነው። መኪናው ካለበት እስኪንቀሳቀስ ድረስ ኃይል ሊፈልግ ይችላል። ከተንቀሳቀሰ ግን አይከብድም። ሴት ልጅንም እንደዛው ነው። ለምሳሌ አንድ ቆንጆ በመንገድ አይተህ መተዋወቅ ብትፈልግ መጀመሪያ የምትጀምርበትን እንጂ እንዴት ብለህ ስልክ ቁጥር መቀበል እንዳለብህ ማሰብ የለብህም። ምክንያቱም ስለ ስልክ ቁጥር ስታስብ የምታወራው ይጠፋብሃልና። አዳሙ፣ ሴትን ስታናግር ፍርሃት ሊሰማ አይገባም። አንተ የምትፈልጋትን ሴት የማግኘት ሙሉ ችሎታው አለ። በውስጥህ ያለውን ችሎታ አውጥተህ መጠቀም ይገባሃል። ለዚህም ይረዳህ ዘንድ ምክሬን አድምጠኝ። ውሸታም መሆን የለብህም። ሴቶች ውሸታም ወንድ በጣም ይጠላሉ። ንጽህናን መጠበቅ አለብህ። ሴትን ስታናግር ልታዳምጣት ይገባል። በስልክ ለረጅም ጊዜ ከምታወራት ይልቅ በአካል ለተወሰነ ጊዜ ብታወራት ይበልጣል። ምክንያቱም ሴቶች አካላዊ ቋንቋ ነው አዘውትረው የሚጠቀሙት። መቼም ቢሆን ሴትን በገንዘብህ ለመግዛት አትሞክር። ያለህን ስሜት ለሷ በግልጽ መናገር ነው። እንቀጥል እስኪ። መቼስ እየኮመኮምክልኝ ነው አጅሬ። አብዛኞቹ ቆንጆ ሴቶች አንድ ደካማ ጎን አላቸው። እርሱም አብሯቸው የሚሆን ወንድ ራሱን፣ ሁኔታዎችን እንዲሁም እሷን የተቆጣጠረ እንዲሆን በጽኑ የመፈለግ አባዜ ነው። በርካታ ወንዶች ደግሞ መልከ መልካም የሆነች ሴት ካላጎበደድኩላት ትታኝ ትሄዳለች የሚል ፍርሃት አለባቸው። በአንጻሩ ደግሞ ሴቶች የሚሽቆጠቆጡላቸው ወንድ ባለመፈለጋቸው ወንዶችን ሲቀያየሩ እድሜያቸውን ይገፋሉ። ያዘዟቸውን ሁሉ ለሚፈጽሙላቸው ወንዶች እንዲያውም ንቀት ያሳድራሉ ነው የሚባለው። ይህን ለማረጋገጥ ደግሞ ሴቶች ለጓደኞቻቸው ነገሮችን እንዲገዛልኝ የምጠቀምበት ልጅ ነው፣ አሻንጉሊቴ ነው ወዘተ እያሉ ሲያወሩ ማድመጥ በቂ ይሆናል። ወንዶች ብዙ ጊዜ ትናደድና ትሄድብኛለች ከሚል ፍርሃት የተነሳ ይሽቆጠቆጡላቸዋል። እውነታው ግን ጠብ እርግፍ ማለቱ ሴቷ የባሰ እንድትሸሽ ያደርጋታል። ስለዚህ መፍትሄው መለማመጥም ሆነ ሌሎች አልጫ ወንዶች የሚያደርጉትን ነገር ማድረግ ማቆም ነው። ልዩ ሁን። ከሴት ጋር ስታወራ ከወንድምህ ጋር ወይም ደግሞ ከጓደኛ ጋር እንደምታወራው አድርግ። ይህን የማደርገው ጓደኛዬ ለራስህ ስል ነው የሚለውን ከጓደኛ ጋር ስታወራ የምትጠቀምበትን ድምጽ ተጠቀም። ንቆራት፣ ስጋቶቿን እያነሳ አስቅባት። ሌሎች ለሴት የሚሽቆጠቆጡ ወንዶችን እያነሳ ሙድ ያዝ። ሴቶች ከሚለማመጧቸው ሀብታም ወንዶች እንዲሁም ከአጎብዳጅ በጣም ቆንጆ ወንዶች ጋር ስሜታቸውን ለማርካት ይተኛሉ። ነገር ግን ከሁሉም በላይ ራሱን የሚጠብቅ፣ ወጪዎችን ለመሸፈን የሚበቃ ገንዘብ የሚሰራ፣ ሰርቶ ለመለወጥ የሚያስብ፣ ተረበኛ፣ ቀጥተኛ፣ የሚፈታተናት፣ በራሱ የሚተማመን፣ ቀልደኛ፣ ሁሌ የሚፈታተናት እና መቼም የማይለማመጣት ወንድ ከየትኛውም ወንድ በበለጠ በሴት ዘንድ ተፈላጊ ነው። እንደዚህ አይነት ወንድ ደግሞ ገላዋን ብቻ ሳይሆን ፍላጎትና አምሮቷንም አቅልሎ የወሰደ ነው። በአብዛኛው ጊዜ አይተህ ከሆነ ቆንጆ ሴቶች ሴት ጓደኞቻቸውን ሶቶ ብራቾ አያያዝ ይይዛሉ። ሶቶ ብራቾ አያያዝ ማለት አንድ ሴት ከወንድ ጋር እየሄደች ወንዱ እጁን ኪሱ ውስጥ ከቶ እሷ አንድ እጇን የምታሾልክበት መንገድ ማለት ነው። እሱ ሶቶ ብራቾ አያያዝ ይባላል። እንደዛ አይነት አያያዝ ሴት ጓደኞቻቸውን ይይዛሉ። እነማ? ቆንጆ ሴቶች። አንተ ይህን አያያዝ ለምን የሚጠቀሙበት ይመስላል? ይህን አያያዝ የሚጠቀሙበት ልታይ ልታይ የሚል ባህሪያቸው ነው። ልታይ ልታይ የሚል ባህሪያቸውን ደግሞ ችላ በማለት እሷን ስልምልም አለብኝ ልቤ አንተን ማሰቤ የሚለውን ዘፈን እንድትዘፍን ታደርጋታለህ። ስለዚህ ችላ በላት፣ ችላ በላት፣ በቃ ችላ ችላ የተባለው ነገር ካልተዋጠልህ በርካታ ቆነጃጅት ሴቶች ወደሚገኙበት አካባቢ ጎራ በልና አንተም ከአልጫዎቹ ወንዶች አንዱ ስለሆንክ ካልፈራክ ማለቴ ነው፣ ለተወሰኑት አስነብበ ወይም ደግሞ ይህን ቪዲዮ አሳይተ እውነቱን ማረጋገጥ ትችላለህ። ምንም ትርጉም ባይሰጥህ እንኳን ሴቶች የሚያደርጉትም ሆነ የሚናገሩት እያንዳንዱ ነገር ከጀርባው ጥሩ ዓላማ አለው። ድራማ ብዙ ጊዜ ትኩረት ለማግኘት የሚጠቀሙበት ነው። ቅናት ደግሞ ግንኙነታቸውን መጠበቂያ መንገዳቸው ነው። ፈተና ደግሞ ሰውየው የምሩን መሆኑንና ለግንኙነታቸው መስዋዕትነት ለመክፈል ፈቃደኛ መሆኑን ለማረጋገጥ ነው። ስለዚህ ከሴት ጋር ስኬታማ ለመሆን ስትሰራ ነገሮችን ከራስ ጋር አታያይዛቸው። ድራማ፣ ፈተናና የማይገቡ ነገሮች ቢገጥሙም ተስፋ አትቁረጥ። ይሄ ሁሉ የጨዋታው ክፍል ነውና። እንግዲህ ውድ ተከታታዮቼ ዛሬ ያቀረብኩላችሁ ይህን ይመስል ነበረ። የተለያዩ ፕሮግራሞቼን ተከታተሉ፣ ቪዲዮዎቼን ተከታተሉ፣ subscribe ማድረግ አትርሱ። Subscribe ስታደርጉ ትጠቀሙበታላችሁ ብዬ አስባለሁ። ይህንን ቪዲዮ ለሚጠቅማቸው share በማድረግ አጋርነቱን እንዲገልጹልኝ በአክብሮት ጠይቃለሁ። ስለተከታተላችሁኝ ስላደመጣችሁኝ እጅግ እጅግ አድርጌ አመሰግናለሁ። መልካምነት ከሁላችን ጋር ይሁን።